እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
እሺ፣ እንደምን አመሻችሁ። እግዚአብሔርን በጣም አድርገን እናመሰግናለን። ያው ዝናቡና ብርዱ ሳያግዳችሁ ደግሞ እንደዚህ ስለተገኛችሁ በእግዚአብሔር ቤት እግዚአብሔር ይባርካችሁ። እንደገና ግን ዛሬ ደግሞ የጌታን ቃል አብረን እንካፈላለን። መጽሐፍ ቅዱስ ከያዛችሁ አንደኛ ቆሮንቶስ ምዕራፍ 4፣ ዛሬ የመጀመሪያውን section መጨረስ አለብን ብዬ አስባለሁ። የመጀመሪያው section ማለት አንደኛ ቆሮንቶስ ምዕራፍ 1 እስከ ምዕራፍ 4 ድረስ ያለው ነው። አንደኛ ቆሮንቶስ ምዕራፍ 1 እስከ ምዕራፍ 4 ድረስ ያለው በመካከላቸው ስለነበረ መለያየት፣ division፣ ክፍፍል የሚመለከት ነው። እሱን አስመልክቶ ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ መስቀልና በክርስቲያኖች መካከል ስለሚኖር ህብረት ያስተማረው ነውና ረጅም ነው። ያው ረጅም ጊዜያት የፈጀብን ይሄ ነው። የመጀመሪያው case ይሄ ነው። ረጅሙም case ይሄ ነው። ዛሬ ከቻልን ለማጠቃለል እንሞክራለን። ማጠቃለያው section ነው። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 6 እስከ 13 ድረስ። ምዕራፍ 4 ላይ ከቁጥር 1 እስከ 5 ያለውን የዘለልነው እንዲሁ ትምህርቱን ስለዘለልነው ሳይሆን ከዚህ በፊት በተደጋጋሚ ስላየነው ነው። ከዚህ በፊት ካየናቸው ነገሮች ጋር በጣም ተዛማጅ ነው። አገልጋዮች ምንድን ናቸው? የአገልጋዮች role ምንድን ነው የሚለውን በተደጋጋሚ ስላነሳን ነው። እኛ የክርስቶስ ሎሌዎች ነን፣ የእግዚአብሔር ምስጢር መጋቢዎች ነን፣ እንደዚህ እያለ የሚናገር ስለሆነ ለእሱ ነው የዘለልነው። ተደጋጋሚ ሀሳብ ስለሆነ ምዕራፍ 4 ቁጥር 6 ጀምሮ እስከ ቁጥር 13 ድረስ ያለውን እናነባለን። ቆም ብለን እናንብበው። ወንድሞች ሆይ፣ ስለ አንዱ በአንዱ ላይ አንዳችሁም እንዳይታበዩ፣ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። እስካሁን የተናገረው ማለት ነው። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለህ? የተቀበልህ ከሆንህ ግን እንዳልተቀበልክ የምትመካ ስለምንድን ነው? ቁጥር 8፣ አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል፣ ያለኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናልና ይላል። እንጸልይ። ኦ እግዚአብሔር ሆይ፣ ቃልህ ምንኛ ጥልቅ ነው። ስጋና ደም የሰው አእምሮ ሊመረምረው አይችልም። አቤቱ መንፈስህ እንዲያበራልን እንጸልያለን። ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ ወደ እርሱ እመለከታለሁ ብለሃልና በቃልህ የሚንቀጠቀጥ ልብ ይሁንልን ጌታ ሆይ። ድንጋዩ ልብ እንዲወጣ፣ የስጋ ልብ እንዲሆንልን፣ ለቃልህ ፈሪሃ እግዚአብሔር እንዲመጣ፣ እግዚአብሔርን መፍራት እንዲሆን፣ እግዚአብሔርን መፍራት እንዲሆን፣ እግዚአብሔርን መፍራት እንዲሆን ጌታ እንለምናለን። መንፈስ ቅዱስ እናከብርሃለን። ኢየሱስ በመካከላችን ይክበር። የመንፈስ ቅዱስ ጥበብ በመካከላችን ይገለጥ። ተመስገን ስለሰማህን በጌታ በኢየሱስ ክርስቶስ አሜን። የአንደኛ ቆሮንቶስ ምዕራፍ 1 እስከ ምዕራፍ 4 ማጠቃለያ ብቻ ሳይሆን የከፍታ ማጠቃለያ ነው። ትልልቅ principles ነው የሚያነሳው። ዋና ዋናዎቹን እግዚአብሔር እንደፈቀደ እንዳስቻለኝም ለመናገር እሞክራለሁ። የቆሮንቶስ ቤተክርስቲያን በተደጋጋሚ እንዳየነው በመካከላቸው መለያየት አለ። የተለያዩት በአስተማሪዎቻቸውን በማወዳደር ነው። ፍክክር በመካከላቸው አለ። ትዕቢት በመካከላቸው አለ። መመካት በመካከላቸው አለ። ይሄ እንግዲህ በተደጋጋሚ ለመጣችሁ ሰዎች አዲስ አይደለም። ትምክህት በመካከላቸው አለ። አንዱን ከአንዱ ማበላለጥ በመካከላቸው አለ። ሐዋርያቱን ማበላለጥ፣ መኩራት በመካከላቸው አለ። ይህንን በተደጋጋሚ አይተነዋል። ለእሱ መድኃኒት የሚሆን የመስቀሉ ትምህርት ነው ስንማር የኖርነው። የኢየሱስ ክርስቶስ መስቀል ጋራ አብሮ የማይሄድ አስተሳሰብ እንደሆነ፣ ይሄ አስተሳሰብ መለያየት፣ በተለይ ደግሞ በአገልጋዮች መከፋፈልና መመካት ከኢየሱስ መስቀል ጋራ፣ ከተቀበሉት ከክርስቶስ መስቀል ጋራ አብሮ እንደማይሄድ ነው ስንማር የከረምነው። አንድ ወሳኝ አስተሳሰባቸውን አንስቶ እሱን ገንድሶ ነው ምዕራፍ 5 የሚገባው። አንድ ሌላ አስተሳሰብ። ሁላችሁ እንደምታውቁት ኑሮ ያው የአስተሳሰብ ውጤት ነው። ይህ የታወቀ ነገር ነው። ሰው doctrine ነው የሚኖረው። ወደዳችሁም ጠላችሁም የምታምኑትን ነው የምትኖሩት። አስተሳሰብ ኑሮን ይገዛል። ቆሮንቶሳውያን እንደዚህ ልቅ የሆኑበት ምክንያት አስተሳሰባቸው ልቅ ስለሆነ ነው። አንዳንድ ነገር ላይ አስተሳሰባቸው ተበላሽቷል። የተበላሸ አስተሳሰብ፣ የተበላሸ doctrine፣ የተበላሸ አተረጓጎም፣ የተበላሸ አስተሳሰብ የተበላሸ ምግባርን ያመጣል። ይህ የታወቀ ነው። ሰው የሚያስበውን ነው የሚኖረው። አስተሳሰባችንን ነው የምንኖረው። እዚህ ውስጥ ዲዛይን የሆነውን እንኖራለን። ልቅ አስተሳሰብ ከጥሩ ትምህርት ሳይሆን ልቅ አስተሳሰብ ከልቅ ትምህርት ይመጣል። ደግሞ ንጹህ የሆነ አስተምህሮ hopefully በእግዚአብሔር ጸጋ ንጹህ የሆነ ኑሮን ያመጣል። አስተሳሰብ ወሳኝ ነው። Doctrine ወሳኝ ነው። ቆሮንቶሳውያንን ለልዩነት የዳረጋቸው doctrine ነው። የሚያስቡት አስተሳሰብ ነው። የራሳቸው የክርስትና version ነበራቸው። የራሳቸው ትርጉም ነበራቸው። የራሳቸው አይነት የክርስትና አስተሳሰብ ነበራቸው። መስቀሉን ያስወገደ ማለት ነው። እስከዛሬ እንዳየነው መስቀሉን ያስወገደ አስተሳሰብ ነበራቸው። ይህ ብቻ ሳይሆን ዛሬ ትንሽ highlight የምናደርገው ሌላ አይነት አስተሳሰብም ነበራቸው። መጀመሪያ ተመልከቱ። የመጀመሪያዎቹን ሁለት ቁጥሮች ተመልከቱ። ቁጥር 6 እና 7። ቆሮንቶሳውያን በትምክህት የተሞሉ ናቸው። ትምክህት በመካከላቸው አለ። ይሄ የሆነበትን የመጀመሪያ ምክንያት ይነግራቸዋል ጳውሎስ። በትምክህትና በልዩነት በኩራት የተሞሉበት ምክንያት፣ በትምክህት፣ በኩራት፣ በትዕቢት የተሞሉበት ምክንያት የእግዚአብሔርን ጸጋ አለመረዳታቸው ነው። ቁጥር 6 እስከ 7 ድረስ እስከ ዛሬ አይተነዋል። ይሄ የእግዚአብሔርን ጸጋ በትክክል አልተረዱም። የእግዚአብሔርን ስጦታ በትክክል አልተረዱም። እና ይሄ ጊዜ ላለው ሰው መቼም ጊዜ ወስዶ ማየት በጣም ጥሩ ነው። ቁጥር 6 እና 7 ለሁሉ ነገር ይሆናል። እንዲያው ለ church እና ለ division ብቻ ሳይሆን ከ church ውጭ ላለው ነገር ሁሉ ይሆናል። Principle ኡ በጣም የሚገርም ነው። ቁጥር 6 7 ተመልከቱ። እግዚአብሔር እንዳለው በትክክል ጸጋን ቢረዱ አይመኩም። ጸጋ ትምክህት ያስወግዳል። የእከሌ ይበልጣል፣ የኔ ሐዋርያ ይበልጣል፣ ጳውሎስ ይበልጣል፣ አጵሎስ ይበልጣል ያሉት በስጦታ ነው እየተመኩ ያሉት፣ በጸጋ ነው እየተመኩ ያሉት። ጸጋ አያስመካም ነው። ቁጥር 6 እና 7። ቁጥር 6 ተመልከቱ። አንዱ በአንዱ ላይ አንዳችሁም እንዳትታበዩ ይላል። አይታበይ ሰው እና ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህንን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። ያው ቅዱስ ጳውሎስ እንዳያችሁት በተደጋጋሚ አንደኛ ቆሮንቶስ 1፣ 2፣ 3 ላይ የተጻፈውን ይደነግግ ነበር፣ ተብሎ ተጽፏል እያለ። እና ከተጻፈው እንዳታልፉ፣ እንደተጻፈው እንድትኖሩ፣ ከተጻፈው እንዳታልፉ፣ በተጻፈው መሰረት እንድትኖሩ ስለ እኔና ስለ አጵሎስ ስለ አገልጋዮች ተናገርኩ ይላል። ከዛ ተመልከቱ፣ አንተ ከሌላው እንድትበልጥ አንተን ማን አድርጎሃል ይላል። ትምክህት የሚመጣው በማበላለጥ ነው። እኔ የጳውሎስ ነኝ፣ ጳውሎስ ይበልጣል። እኔ የአጵሎስ ነኝ፣ አጵሎስ ይበልጣል ሲሉ ሲያወዳድሩ፣ ይሄ ትምክህት የመጣው በማወዳደር ነው። እከሌ ይበልጣል፣ እከሌ ይበልጣል ነው። አንተ ከሌላው እንድትበልጥ ማን አድርጎሃል ይልና፣ ይሄ መቼም ይቺ principle ሁልጊዜ ለሁሉ ነገር ናት። Look፣ ያልተቀበልከው ነገር ምን አለ ይላል። ያልተቀበላችሁት ነገር ምን አለ? ይሄ ማለት ምን ማለት ነው? ሁሉን ተቀብላችኋል ሳይሆን እንደዚህ የሚተረጉሙት ሰዎች አሉ። ያልተቀበልከው ነገር ምን አለ ተብሎ ተጽፏል። ሁሉን ተቀብለናል። ሁሉን አልተቀበልንም። ያለህ ነገር በሙሉ ነው። ያለህ ነገር በሙሉ እኮ የተቀበልከው ነው። እቀጥላለሁ ገተር ብዬ። አሁን እያወዳደሩ ታብየዋል። እያወዳደሩ ተመክተዋል። ይህ ይሻላል፣ የኔ ይሻላል፣ የኔ ይሻላል። የምትፎካከሩባቸው ነገሮች በሙሉ የተቀበላችኋቸው ናቸው። ስጦታ ናቸው። ያልተቀበልከው ምን አለ? ምንም። መልሱ ምንም ነው። ምን ማለት ነው? ሁሉን ነገር ተቀብለናል ብቻ ሳይሆን የምትመካበት ነገር በሙሉ ይሄ ነው ወገኖች። በደንብ አድርጌ በአማርኛ እናውራ። ያንተ አይደለም ነው። Originally ያንተ አይደለም፣ የተቀበልከው ነው። ያልተቀበልከው ነገር ምን አለ? ያልተሰጠህ ነገር ምን አለ? በጸጋ ያልተቀበልከው ነገር ምንም። አቤት ሰው! ይሄ እኮ ለሐዋርያት ብቻ አይደለም የሚሰራው። ጳውሎስና አጵሎስን ተቀብላችኋል ነው ጳውሎስ የሚለው። ግን እሱ ብቻ ሳይሆን ያልተቀበልከው ነገር የለም። ያለን ነገር በሙሉ ስጦታ ነው፣ ችሮታ ነው፣ ችሮታ ነው። ተቀብለን ነው። ህይወታችን ራሱ ተቀብለን ነው። አቤት ሰው እንደዚህ ቢያስብ! እስትንፋስ ተቀብለን ነው። ገንዘብ ተቀብለን ነው። ጸጋ ስጦታ ተቀብለን ነው። ያልተቀበልከው ምን አለ? ምንም፣ ምንም። ያለን ነገር በሙሉ ምንድን ነው? ቸር ሰጪ አምላክ ሰጥቶን ነው። ያለን ነገር የማን ነው? የእሱ። ምን አድርጎን ነው ለኛ ሰጥቶ። ሰው ተቀባይ ነው። ያለን ነገር በሙሉ የኛ አይደለም። እኔ በጣም እግዚአብሔር የሚገርመኝ ወይ እኛን ለማስተማሪያ ብሎ ጨክኖበት እንደሆነ አላውቅም፣ ግን እንደሱ ሁልጊዜ ቢጨክንብን 6 ቢሊዮናችን እናልቅ ነበር። ናቡከደነጾር የሚባል አንድ ንጉሥ ተነስቶ የእኔ እኮ ነው አለ። የሰራትን ከተማ ይህቺ ለግርማዬ ክብር በጉልበቴ ብርታት የሰራዋት የራሴ ታላቂቷ ባቢሎን አይደለችምን ብሎ አረፍተ ነገሩ እንደጨረሰ ከዛ በኋላ ሰው መሆን አቆመ። ደግሞ እግዚአብሔር አስቀድሞ አስጠንቅቆት ነበር። መንግስት የኔ ስጦታ ነው ብሎ የሰጠው ነገር በሙሉ ያለህ ነገር የኔ ስጦታ ነው፣ ያንተ እንዳልሆነ እወቅ ብሎ እግዚአብሔር ከምዕራፍ 2 ጀምሮ መንግስት የሱ እንደሆነ፣ ክብር የሱ እንደሆነ እግዚአብሔር በዳንኤል አማካኝነት በተደጋጋሚ የተናገሩት መጨረሻ ላይ success ኡን ሲያይ ይህች የኔ አይደለችም፣ ለግርማዬ ለራሴ ክብር የሰራዋት፣ በጉልበቴ ብርታት ያመጣዋት የኔ የሚሰጥ እንደሆነ እስከምታውቅ ድረስ 7 ዓመት አንድ ትምህርት ቤት አስገባለሁ አሉ እግዚአብሔር። የሚሰጥ እንደሆነ፣ ያንተ እንዳልሆነ፣ inherently ያንተ እንዳልሆነ፣ ለሚወደው እንደሚሰጠው እግዚአብሔር ይሄን እውቀት፣ ይሄን አስተሳሰብ፣ ይሄን ክብር፣ ይሄን ከተማ፣ ይሄን አኗኗር፣ ይሄን መሪነት፣ ይሄን kingdom እግዚአብሔር ለሚወደው እንደሚሰጠው ችሮታ እንደሆነ፣ ስጦታ እንደሆነ እስክታውቅ ድረስ 7 ዓመት በዱር ትኖራለህ ብሎ እንደ አውሬ ሳር እየበላ ንጉሱ ከቤተ መንግስት ተወግዶ ንጉሱ እና 7 ዓመቱን ሲጨርስ graduate ሲያደርግ የወጣው ለካ ሁሉ ከአንተ ዘንድ ነው፣ ለምትወደው ነው ለካ የምትሰጠው፣ አእምሮዬ ተወስዶብኝ ነበር ብሎ አእምሮውን መለሰለት። እግዚአብሔር እንደዛ እንዳያደርገን ማለቃችን ስለሆነ ዝም ብሎ ነው እንጂ ሁሉ ነገር ስጦታ ነው። የኔ ባለን ቁጥር ቢወስደን ኖሮ ማን ይኖራል እዚህ? ተመልከቱ አሁን principle ኡን። ይሄ ትጥቅ የሚያስፈታ ነው ለቆሮንቶስ። ጳውሎስ የኔ ነው፣ የኔ ይበልጣል ሲሉ እንደ አሻንጉሊት፣ ያኛው ደግሞ መጥቶ no፣ አጵሎስ ይበልጣል የኔ ነው ሲሉ፣ no፣ ኬፋ ነው የኔ፣ ኬፋ ይበልጣል፣ እኔ የጴጥሮስ ነኝ፣ ጴጥሮስ ይበልጣል ሲመኩ፣ by the way ነው ጳውሎስ። ይሄ ጠቅላላ ተሰጥቷችሁ ነው፣ ስጦታ ነው። ከዛ principle ኡን ተመልከቱ ቀጥሎ ያለውን። Okay፣ ያልተቀበልከውስ ምን አለ? ምንም። ታዲያ ተቀባይ ከሆንክ ነው። የተቀበልክ ከሆንክ ግን እንዳልተቀበልክ የምትመካ ስለምንድን ነው? ያልተቀበልከው ነገር አለ? ምንም። ሁሉ ምን ተደርጎ ነው? ተሰጥቶ። ታዲያ ተቀብለህ ከሆነ እኮ ነው። ተቀባይ እኮ አይመካም፣ ባለቤት ነው የሚመካው። ተቀባይ አይኮራም፣ ተቀባይ አይመካም። ባለቤት ይመካ፣ ተቀባይ አይመካም። እንዴት አድርጌ ታክሲ ጋር መጥቶ ተቸግሬ ነው ብሎ የሚለምን ሰው ራሱ ትዕቢተኛ አለማመን አይቼ አላውቅም። እኔ ራሱ ተቀባይ ተቀባይ ነው። እንዲያውም አንዳንድ ጊዜ ያናድዱናል። አይታችሁ እንደሆነ በእርግጥ ያው የተለያየ አይነት አለ። ግን አንዳንድ ጊዜ ኮራ ብሎ ይመጣል። እኔ ኪስ ውስጥ ያለው የእሱ ይመስል እስቲ 10 ብር አምጣ የሚል አለ። ተቀባይ እንደዛ አይደለም። ተቀባይ እንደዛ አይደለም። ያንተ አይደለም፣ የኔ ነው። የኔ ስለሆነ እና አለማመን አይታችሁ እንደሆነ ቤቱ ውስጥ እንኳን ጨዋ ያልሆነ ሰው ሲለምን ጨዋ ነው። ያውም የመላእክት ስም፣ የቅዱሳን ስም፣ የእግዚአብሔር ስም፣ የእንትና ስም እየተጠራ ስለ እኔ ሳይሆን ስለ እንትን ቀን እየተፈለገ ስለ እንትና ስለ እኔ ማረባ ነኝ ምናምን ያለ approach የሚያደርግ አስባችሁ እንደሆነ ስትሰጠውም ከሰጠው በኋላ ምን አይነት በጣም ባለጠጋ ሰው ነኝ ኪሴ ውስጥ 100 ብር አለ እያለ አይሄድም። እግዚአብሔር ይስጥልኝ። ስጦታ ተቀባይ አይመካም። እግዚአብሔር ይስጥልኝ፣ አመሰግናለሁ። Excited ነው፣ ደስተኛ ነው። ግን ሰርቶ ለፍቶ ደክሞ ምናምን ያመጣው ስላልሆነ አይመካም፣ አያስመካም። የኔ ተሰጥቶ ነው። ትምክህተኛ ተቀባይ የለም። የተቀበለ ትሁት ነው። የተቀበለ አይመካም። የመጀመሪያው principle አሳምኗችሁ ከሆነ ያልተቀበልከው ምን አለ? ምንም። ታዲያ ምን የራስህ እንደሆነ ትንጎራደዳለህ ነገር ነው። ከተቀበልክ ጳውሎስ የማን ነው? የእግዚአብሔር ስጦታዎች ናቸው። ምዕራፍ 3 ላይ እንዳየነው። አጵሎስ የማን ነው? የእግዚአብሔር። ለቤተ ክርስቲያን ምን አደረጋቸው? ሰጣቸው። አጵሎስ የቆሮንቶስ ነው? አይደለም። ጳውሎስ የቆሮንቶስ ነው? አይደለም። ምን ተደርገን ነው? ተሰጥተን ስጦታዎች። ስጦታ ከሆነ የራስህ ካልሆነ የራስህ ያልሆነ ነገር አያስመካም። የራስህ ያልሆነ ነገር አያኮራም። ስለ እኔ አይደለም እባክህ ስጠኝ። ጸጋ ትምክህትን አስወግዶ ይጥላል። ጸጋ ደሞዝ ያስመካል። ደሞዝ ያስመካል። ደሞዝ ስንት ታገኛለህ ሲባል ይህን ያህል ሺህ ብር ያስብላል። ቅድም ስትለምን ስንት ሰጠህ? ይህን ያህል ሰጠኝ ነው እንጂ የምትለው እንደ ቅድሙ አትናገር። ቅድም የለፋበት ነው። ስጦታ ተቀባይ አይመካም። ስጦታ ተቀባይ አይመካም። ስጦታ የኔ አይደለማ። ስጦታ ተቀበልክ ማለት እኮ በመጀመሪያ ደረጃ አንተ አይደለም። ባለፈው እንዳየነው ነው። የመንግስት ነው፣ የእግዚአብሔር ነው።
እኔ አንዳንድ ጊዜ በአገልግሎት ሌላውን ነገር ትተን እኔ የኔ ክልል አገልግሎት ስለሆነ አንዳንድ ጊዜ ስናገለግል አገልግለን ስንጨርስ እኛ ያረግነው ነው የምንመስለው ራሱ ካረማመዳችን አንስቶ እዚህ ልሰራም አስተምረን ስንጨርስ እና በተለይ ደግሞ ትምህርቱ ጥሩ ከነበረ በአየር ላይ ነው you see what I can do የተውሶ እንደሆነ እንረሳዋለን። ተውሰን እንደሆነ እንረሳለን። ተቀብለን እንደሆነ እንረሳለን። አንድ ጊዜ ማቴዎስ 16 ላይ ጌታችን ደቀ መዛሙርቱን አንድ ጥያቄ ጠየቀ። ሰዎች የሰውን ልጅ ማን ይሉታል አለ። ተናገሩ። እናንተ የምታውቁት ታሪክ ስለሆነ እከሌ እከሌ መጥምቁ ዮሐንስ ነው፣ ከሙታን ተነስቶ ነው፣ ኤልያስ ነው፣ እንትና ነው፣ ከነቢያት አንዱ ነው ይሉሃል ምናምን። ከዛ ወሳኝ ጥያቄ ጠየቀ። እናንተ እኔ ማን እንደሆንኩ ትላላችሁ አለ። በኋላ አንድ ተማሪ እጁን አነሳ። ጴጥሮስ ይባላል ስሙ። አንተ አለና የሚያስደንቅ መልስ፣ አሜን። ለአንድ አይሁዳዊ የሚያስደንቅ መልስ፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። አስበልጦ ከሁሉም አስበልጦ ከኤልያስ ከምን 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 አንተ አንድ አይሁዳዊ መሲህ ነህ ብሎ ይሄንን ለመቀበል በጣም የሆነ ነገር ያስፈልገዋል። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። ከዚያ እንደጨረሰ እርግጥ order ኡ ወደ ላይና ወደ ታች ያለው ግን እንደጨረሰ ያው ኢየሱስ ሲባርከው ትዝ ይላችሁ እንደሆነ አንተ ኬፋ ነህ እና በዚች አለት ላይ ቤተ ክርስቲያን እመሰርታለሁ፣ የገሃነም ደጆች አይችልም፣ የመንግስተ ሰማይን ቁልፍ እሰጥሃለሁ። አስተማሪ appreciate ሲያደርግ ማለት ነው። አንተ በጣም አስገራሚ ሰው ነህ፣ grade ሲሰጥ ማለት ነው። እና እኔ ጴጥሮስ ትንሽ ልቡ ሳትለጠጥ አትቀርም። አንተ ኬፋ ነህ። ሌሎቹ አልመለሱም፣ እሱ ነው የመለሰው። ይህን አስደናቂ መገለጥ እሱ ነው ያመጣው። እንደ ይሄ ለልደት ለምናምን እንደምንነፋው ላስቲክ አንተ ኬፋ ነህ ሰጥቻለሁ። በኋላ አንዲት ትንሽዬ ስፒል ነካ እንደምታረገውና እንደምታረገው ጌታ ኢየሱስ በትንሽዬ ስፒል በነገራችን ላይ የሰማዩ አባቴ ስለገለጠልህ ነው እንጂ ስጋና ደም አይደለም። Okay፣ የጴጥሮስ የእውቀቱ የችሎታ መጠን አይደለም። አገልግሎት የችሎታችን ማሳያ አይደለም፣ የእውቀታችን ማሳያ አይደለም። አውሶን ነው እግዚአብሔር፣ ሰጥቶን ነው እግዚአብሔር፣ ጸጋ ነው እግዚአብሔር፣ ገልጦልን ነው እግዚአብሔር። አባቴ ስለገለጠልን፣ ሰማያዊ አባቴ ስለገለጠልን ነው እንጂ ስጋና ደም አእምሮ ያፈለቀው ከሆነ መኩራት ይቻላል። ያንተ የራስህ ከሆነ መኩራት ይቻላል። ጸጋ ተቀብሎ መኩራት አይቻልም። ጸጋ የማን ስለሆነ? የእግዚአብሔር ስጦታ ስለሆነ ከተቀበልክ እንግዲህ እንዴት ልትመካ ትችላለህ? እኔ አንዳንድ ጊዜ እግዚአብሔር በጣም በክብር የማይገለጥበት ምክንያት ይሄ ይሆን ብዬ አስባለሁ። ጥቂት ስንፈውስ እኛ የፈወስን ይመስል አየር ላይ ከወጣን ማለት እግዚአብሔር ቢፈውስ ምን ልንሆን ነው? ጸጋ የእግዚአብሔር ነው። ስጦታ የእግዚአብሔር ነው። አገልጋይ የእግዚአብሔር ነው። ይሄ ነው principle ኡ። ቁጥር 6 እና 7 እንደዚህ ነው ሊኖሩ የሚገባ። ትምክት የለም፣ ትምክት የለም፣ ፉክክር የለም። ለምን? ሁሉ ስጦታ ስለሆነ፣ ከእግዚአብሔር የተቀበሉት ጸጋ ስለሆነ። ጸጋን ቢረዱ አይመኩም ነበር። ስጦታ ተቀባይ መሆናቸውን ቢያውቁ አይመኩም ነበር። ስጦታ ተቀባይ አይኮራም። ስጦታ ተቀባይ አይመካም። የራሳችን የሆነ ነገር ስለሌለ ሁሉ በእርሱ ስለሆነ ትምክትና ኩራት የለም። ትምክትና ኩራትና ትዕቢትና መከፋፈል የመጣበት ምክንያት ጸጋን ስለሳቱ ነው። ጸጋን ስላልተረዱ ነው። ስለዚህ መኖር ያለባቸው ከትምክት ውጭ ነው። መመካት የለባቸውም። ትዕቢት አያስፈልግም። ግን ታብየዋል። ይሄ እንግዲህ አሁን በጣም ልብ ብላችሁ የምትሰሙኝ በደንብ በሹክሹክታም ቢሆን የማወራችሁ ቁጥር 6 እና 7 መሆን የነበረባቸው እንደዚህ ነው። 6 እና 7 መጽሐፍ ቅዱሳችሁ ፊት ለፊታችሁ ካለ ይሄ ነው መሆን የነበረባቸው። ትምክት አያስፈልግም፣ ኩራት አያስፈልግም፣ መመካት አያስፈልግም። ለምን? ከእናንተ ብሰማ በጣም ጥሩ ነበር። ትምክት አያስፈልግም፣ ኩራት አያስፈልግም። የከሌ የከሌ ብሎ ኩራትና ትምክትና ክፍፍል አይገባም ነበር። ለምን? እንደው በጣም ብሰማችሁ ነው ደስ የሚለኝ። ምን ስለሆነ? ስጦታ ስለሆነ። ስጦታ ያኮራል አያኮራም?
ባለቤትነት ያኮራል፣ ስጦታ አያኮራም። ስጦታ ምንም አያኮራም። እንደዚህ ነበር መኖር የነበረባቸው፣ መመካት አልነበረባቸው። ምክንያቱም ስጦታ ተቀባይ ስለሆኑ፣ ለምነው የተቀበሉት ስለሆነ አያኮራም ነው። ግን አኗኗራቸውን ግን ተመልከቱ። የእነሱ አኗኗር ግን ቁጥር 8ና 9ን ተመልከቱ። 10 ላይ አለ፣ አነብላችኋለሁ። ቁጥር 8ና 9 አንዲት በሽታ ናት ያነሆለለቻቸው። አንዲት በሽታ ናት የሆነ ነገር ያደረገቻቸው። ተመልከቱ በሽታዋን። ቁጥር 8 ጀምሮ፣ by the way፣ በጣም ይሄን በደንብ ማስማት አለባችሁ። ቁጥር 8 ጀምሮ እስከ ቁጥር 13 ድረስ የጳውሎስ ምጸታዊ ንግግር ነው። የእውነት ናችሁ እያላቸው አይደለም፣ ምጸታዊ ነው። አወራችኋ በደንብ ሳይገባን ምንም አንሄድም። ምጸታዊ ማለት በጣም ቁሽሽሽ ያለ ልብስ የለበሰውን ሰውዬ ላለመንገር ቀጥታ ዛሬ እንዴት ዘንጠሃል ስትለው ምጸታዊ ይባላል። ልብሱ እኮ ቆሻሻ ነው፣ ግን wow ዛሬ በጣም አምር፣ እሱ ራሱ ይጠራጠራል። ይሄ ነገር ምጸት ነው ወይስ ልክ ነው ምናምን ብሎ ያስባል። ጠዋት ሲወጣ እሱ ምንም እንደ ድንገት ነው የለበሰው፣ ምንም አላማረበትም፣ አልዘነጠም። Wow በጣም ታምራለህ፣ ምጸት ይባላል። ይሄ የሆኑትን አይደለም የሚነግራቸው፣ የሚያስቡትን ነው። ምጸታዊ ንግግር ነው። አንድ ማሰብ ያለባችሁ፣ አንዳንድ ሰዎች I don't know ወይ ከምን ማነስ እንደሆነ ቁጥር 8ና 9ን እንደ doctrine የሚጠጡ ሰዎች አሉ። ምጸት እየተናገረ እንደሆነ የማያስተውሉ ሰዎች አሉ። እመጣበታለሁ። ምጸት ነው፣ ደግሞ ተግሳጽ ነው። እያበረታታቸው ሳይሆን እየገሰጻቸው ነው። በምን አወቅ ካላችሁኝ ቁጥር 14 ተመልከቱ። እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህን አልጻፍኩም አልጽፍም ይላል። ስለዚህ የጻፈላቸው ምን ሊያደርጋቸው ነው? በሉታ፣ እየገሰጸ ነው። Appreciate እያደረጋቸው እየገሰጻቸው ነው። ቁጥር 8 እስከ 13 ተግሳጽ ነው። ለማሳፈር ሳይሆን እንዲጠነቀቁ ተግሳጽ ነው። እንደሚወዳቸው ልጆቹ አድርጎ ይገስጻቸው።
ምክንያቱም ወደታች እንደው አንመጣበትም እንጂ አንመጣ ዝም ብዬ ስለተውኩት ነው እንጂ የራሱ በጣም ረጅም፣ እንደ በክርስቶስ ማዕት እልፍ 10,000 የሚያክሉ ሞግዚቶች ቢኖራችሁ አንድ አባት ነው ያላችሁ፣ እሱም እኔ ነኝ፣ ምክንያቱም በወንጌል ወልጃችኋለሁ ይላል።
ቆሮንቶስ ላይ፣ ተሰሎንቄ ላይ የተከላቸው አብያተ ክርስቲያናት ላይ ጳውሎስ የአባትነት authority claim ያደርጋል ስለወለዳቸው። ያልወለደውን church አባት ነኝ አይልም ብሎ አያውቅም። ነውር ነው ይሄ። ያልወለድከውን ልጅ አባት አትልም። ሮሜን አሁን አባታችሁ ነኝ አይልም፣ አልተከላትማ። ቆሮንቶስን ይላል አባታችሁ ነኝ በወንጌል ወልጃችኋለሁ ይላል። ስለዚህ እንደሚወዳችሁ አባታችሁ እገስጻለሁ ነው። ቁጥር 8 እስከ 13 ምንድን ነው? ተግሳጽ ነው። ምጸታዊ ተግሳጽ እየገሰጻቸው ነው። ቁጥር 8 ጀምራችሁ እስከ ቁጥር 9 አጋማሽ ድረስ
ይህም በደንብ እንደው ዛሬ እግዚአብሔር ትዕግስት በጣም ይጨምርልን።
ቁጥር 8ና 9 የእነሱ አኗኗር የሚያሳይ ነው። የእነሱን አስተሳሰብ የሚያሳይ ነው። አስተሳሰባቸው ነው የወለደው ኩራቱን። ኩራቱን የወለደው አስተሳሰባቸው ነው። 8ና 9 አስተሳሰባቸውን የሚያሳይ ነው። 10 ጀምሮ እስከ 13 ድረስ ደግሞ ሊሆኑ የሚገባቸው ነው። የሐዋርያቱ ኑሮ ነው። 8ና 9 የእነሱን ትዕቢት ያሳያችኋል። ከ10 ጀምሮ እስከ 13 ድረስ የጳውሎስን አኗኗር ያሳያችኋል። Okay፣ 8፣ 9 የቆሮንቶሳውያን አኗኗር ነው። እስከ 10ም ይመጣል ትንሽ። 8፣ 9 እስከ 10 አካባቢ የቆሮንቶሳውያን አኗኗርና አስተሳሰብ ነው። 11 እስከ 13፣ ከ10 አጋማሽ ጀምሮ 11 እስከ 13 ደግሞ የሐዋርያቱ አኗኗር ነው።
ስለዚህ ማስታወሻ የምትይዙ ሰዎች 9፣ 8፣ 9፣ 10 አጋማሽ ቆሮንቶሳውያን ክርስቲያኖች
የሳቱበት ምክንያት የሳቱ ቆሮንቶሳውያን ሰዎች አስተሳሰብ ነው።
10 አጋማሽ ጀምሮ እስከ 13 ድረስ የሐዋርያቱ አኗኗር ነው። ሁለት አይነት አኗኗር ነው የምናየው። ከዛ ተመልከቱ ቁጥር 8፣ አሁን ጠግባችኋል።
እግዚአብሔር ስለ አማርኛ የተመሰገነ ይሁን። ምክንያቱም አንዳንድ እንግሊዝኛ አስተማሪዎች ይሄ ብለው በግሪክ በምናምን አምጥተው አዟዙረው ለአድማጫቸው የሚነግሩት የእኛ ቀጥታ ጠብ አድርጎታል። You already have what you want ይላል። ለምሳሌ በ English "You already have what you want"፣ ይሄ የግሪኩ ቃል ምናምን ብለው ያስረዳሉ አንዳንድ የእንግሊዝኛ ሰባኪዎች። ይሄ የግሪኩ ቃል በጣም በልቶ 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 ከመወጠር ጋር፣ ከ food ጋር የተያያዘ ነው ምናምን ይላል። አማርኛ
አሁን ጠግባችኋል። አሁን is powerful። የቃሉ ጉልበት ያለው አሁን ጠግባችኋል። Already ይህ አስተሳሰብ ነው የበጠበጣቸው። አሁን ጠግባችኋል። አሁን at this present age ማለት ነው። በዚህ ጊዜ አሁን ባለጠጎች ሆናችኋል።
እና አሜን እያለ ይጠጣል የኢትዮጵያ ክርስቲያን።
No፣ ተግሳጽ ነው። እየባረኳችሁ ነው አይልም። ቀጥሎ ቁጥር 14 እየገሰጽኳችሁ ነው ያለውን እንደ ተግሳጽ ትወስዳለህ እንጂ እንደ በረከት ትወስዳለህ። አሁን ባለጠጋ ሆናችኋል። ቆሮንቶስን ነው። አሁን ጠግባችሁ፣ አሁን ባለጠጎች ሆናችሁ፣ ደግሞ አሁን ነግሳችኋል። አይገርም? ጠግባችኋል፣ ባለጠጋ ሆናችኋል፣ ነግሳችኋል። እና ንግግሩን ተመልከቱ። ጳውሎስ ምን አለበት አብራችሁ ብታነግሱን፣ ከእናንተ ጋር ብንነግስ በጣም ጥሩ ነበር። ከእናንተ ጋር አንዱ አብረን ብንነግስ ጥሩ፣ ያለኛ ከኛ ውጭ እኛን ትታችሁ፣ እኛን ሐዋርያቱን ትታችሁ አሁን ነግሳችኋል፣ አሁን ጠግባችኋል፣ አሁን ባለጠጋ ሆናችኋል። አሁን ያለኛ ቆሮንቶስ አሁን ጠግባችኋል፣ አሁን ባለጠጎች ሆናችሁ፣ አሁን ነግሳችኋል። ወደ ታች እንደገና ከሐዋርያቱ ሕይወት ጋር እያወዳደረ ቁጥር 10 ተመልከቱ አኗኗራቸውን። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች የሆነ wise ናችሁ። ምጸት ነው። እኛ ደካሞች ነን ሐዋርያቱ፣ እናንተ ግን ኃይለኞች፣ አሁን ኃይለኞች፣ አሁን ባለጠጎች፣ አሁን ልባሞች። ቁጥር 10 ተመልከቱ። አሁንም ወገኖች፣ this is a very serious doctrine ለአፍሪካ። እናንተ ግን ኃይለኞች፣ እኛ ደካሞች ነን። በነገራችን ላይ ጳውሎስ ስለ ራሱ ነው የሚለው። ይሄ negative confession ምናምን እንለው ነበር እኛ ቢሆን። ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን። ስለዚህ አብረናችሁ አልነገስንም። እኛ still የተዋረድን ነን፣ ደካሞች ነን። አገልጋዮቹ ሐዋርያቱ የተዋረድን ነን፣ ደካሞች ነን፣ ዝቅ ያልን ነን። እናንተ ከብራችኋል። ሞኞች ነን እኛ ደካሞች ነን። እናንተ ከፍ ብላችኋል። እናንተ ነግሳችኋል። ምነው ከእናንተ ጋር ብንነግስ በጣም ጥሩ ነበር። I wish ከእናንተ ጋር ብንነግስ። እናንተ አሁን ነግሳችኋል። እናንተ አሁን ጠግባችኋል። እናንተ አሁን ባለጠጎች ሆናችኋል። አሁን ቆሮንቶስን ያተራመሰው አንዱ አስተሳሰብ እዚህ ውስጥ አለ። ለኔ ወንድም፣ የአሁን አጉል የድል ስሜት፣ አሁን ጀምሮ አሁን የሚያበቃ አጉል ድላዊነት፣ triumphalism አሁን ነው ቃሉ። እናንተ already፣ በነገራችን ላይ በእንግሊዝኛ ታችሁ ነው፣ already ጠግባችኋል። እናንተ already ሙልት ብላችኋል። Already perfect ናችሁ። Already ባለጠጋ ሆናችኋል። Already ደርሳችኋል። Already እዚያው ደርሳችሁበታል። ያለኛ ደርሳችኋል። ያለኛ ነግሳችኋል። ምን እያወራ ነው ጳውሎስ? በዘመናቸው የነበረውን አስተሳሰብ በዘመናችንም እያንገላታን ያለ አስተሳሰብ። ወንድሞች እናቶቼ፣ seriously ስሙኝ። የእግዚአብሔር መንግስት የእግዚአብሔር መንግስት በአሁን እና በሚመጣው መካከል ያለች መንግስት ናት። አሁን ይህን ዓለም ሁሉ ይስማ። የእግዚአብሔር መንግስት በአሁን በዛሬ already የምንለው አሁን already በተፈጸመና ደግሞ ነገን በሚጠብቅ completed ለመሆን ለመጠቃለል ነገን በሚጠብቅ ዘመን ውስጥ ነው እኛ ያለነው። የእግዚአብሔር መንግስት አሁን በተፈጸመ እና ደግሞ ነገ በሚጠቃለል መንግስት ውስጥ ነው ያለነው። ይህን ቶሎ ቶሎ ብዬ ላስረዳችሁ። የእግዚአብሔር መንግስት መጥታለች አልመጣችም? መጥታለች አልመጣችም? መጥታለች። በእግዚአብሔር መንግስት ነው የሚጨርሰው። እንዲያውም ጳውሎስ ምዕራፍ 4ን በእግዚአብሔር መንግስት ነው የሚጨርሰው። የእግዚአብሔር መንግስት በኃይል ነው እንጂ በቃል አይደለም ይላል። የእግዚአብሔር መንግስት መንግስተ እግዚአብሔር በክርስቶስ ኢየሱስ በሞቱ በትንሣኤው ባደረጋቸው ተአምራት ያስገባት የጀመራት የተፈጸመች ናት። መጥምቁ ዮሐንስ ጌታችን መምጣቱን ሲናገር ምን እያለ ያስተምር ነበር? ትዝ ይላችሁ እንደሆነ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። የእግዚአብሔር መንግስት ምን ሆናለች? ቀርባለች፣ ቀርባለች። የእግዚአብሔር አገዛዝ ማለት ነው። እግዚአብሔር የሚገዛበት ማለት። የእግዚአብሔር መንግስት ማለት ዝም ብላችሁ ስሙ። የእግዚአብሔር መንግስት ማለት ምንም complicated ነገር የለበት። የእግዚአብሔር ሲገዛ ማለት ነው። የእግዚአብሔር አገዛዝ ማለት ነው። እግዚአብሔር አገዛዝ ማለት ነው። ስለዚህ በመንፈስ በክርስቶስ ኢየሱስ በኃይል physical አይደለችም፣ አካላዊ አይደለችም፣ አገራዊ አይደለችም። እንደ እስራኤል ንጉሷ ኢየሱስ ነው። በመንፈስ በቤተ ክርስቲያን በመንፈስ ቅዱስ አማካኝነት በመስቀሉ ኃይል ይገዛል። እና ዮሐንስ ምን እያለ ያስተዋውቅ ነበር? የእግዚአብሔር መንግስት ምን ሆናለች? ቀርባለች። ጌታ ኢየሱስ መጣና look፣ ጌታ ኢየሱስ መጣና ማቴዎስ ወንጌል ምዕራፍ 12 ላይ ስታነቡ እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ እንግዲያውስ የእግዚአብሔር መንግስት በመካከላችሁ ናት አለ። የእግዚአብሔር መንግስት መጥታለች አለ። እኔ በእግዚአብሔር መንፈስ በእግዚአብሔር ጣት አጋንንትን ማውጣቴ የሚያሳያችሁ የእግዚአብሔር መንግስት በመካከላችሁ ናት። የእግዚአብሔር መንግስት አሁን ትመጣለች ብቻ አይደለም የሚባለው። የእግዚአብሔር መንግስት already መጥታለች። በማን አማካኝነት? በኢየሱስ ክርስቶስ አማካኝነት መጥታለች። ንጉሷ ማን ነው? ኢየሱስ ክርስቶስ። ጌታ ማን ነው? ኢየሱስ ክርስቶስ። አሁን ምን ያደርጋል? በቤተ ክርስቲያን አማካኝነት በመንፈሱ አማካኝነት ኢየሱስ ክርስቶስ ይገዛል። የእግዚአብሔር መንግስት መጥታለች።
ይሄ መቼም በጣም እንዲሁ በጣም ይሄን ብንረዳ በጣም ብዙ እንፈታለን።
የእግዚአብሔር መንግስት መጥታለች። አጋንንት ይወጣል፣ ታምራት ይሆናል፣ ስንታመም እንፈወሳለን፣ መንፈስ ቅዱስ በመካከላችን ይገለጣል። የምን ምልክት ነው? የእግዚአብሔር መንግስት። መብልና መጠጥ አይደለችም። ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ፣ ሮሜ 14። ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ የሚገለጠው ለምንድን ነው? የእግዚአብሔር መንግስት በመካከላችን ስለሆነች። መንግስት አረገን፣ እኛን ራሱ መንግስት አረገን፣ መንግስትና ህዝብ አረገን። ስለዚህ እግዚአብሔር ይገዛል አሁን። አዎ፣ በማን? በክርስቶስ፣ በመንፈስ ቅዱስ፣ በቤተ ክርስቲያን ይገዛል፣ ይሰራል። እግዚአብሔር ምን ስለሆነ? በሞቱ በትንሣኤው የእግዚአብሔር መንግስት ተረጋግጣለች። የእግዚአብሔር መንግስት መጥታለች።
አሁን እኛ ለምሳሌ ጌታን ስንቀበል ወደ ምንድን ነው የገባነው? ተናገሩ ቶሎ ቶሎ። ወደ እግዚአብሔር ምን መንግስት። ጌታ ኢየሱስ ትዝ ይላችኋል ለኒቆዲሞስ ሲያወራ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ምን አይሆንም። ስለዚህ አሁን positive ልንቀይረው፣ ሰው ዳግመኛ ሲወለድ ወደ እግዚአብሔር መንግስት ምን ይሆናል? ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ምን አይሆንም? ሰው ዳግመኛ ሲወለድ ወደ እግዚአብሔር መንግስት ምን ይሆናል? ስለዚህ እኛ ዳግመኛ ስንወለድ ወደ እግዚአብሔር ምን ገባን?
ምን ማለት ነው? እግዚአብሔር ወደሚገዛበት አገዛዝ ገባን ማለት ነው። Lordship ኡን ተቀብለን ኢየሱስ ክርስቶስ ጌታ እንደሆነ አምነን ተቀብለን ንጉስ እንደሆነ ወደ እግዚአብሔር መንግስት ገባን። የእግዚአብሔር መንግስት የገባንባት ናት። ይቺ ናት። የእግዚአብሔር መንግስት በመካከላችን ናት። የእግዚአብሔር መንግስት መጥታለች። እንደ ብሉይ ኪዳን መጥታለች፣ ቀርባለች፣ ንጉሱ ሊመጣ ነው፣ ይገዛል እግዚአብሔር፣ እየመጣች ነው ወደፊት የምትባል አይደለችም። Already ኢየሱስ ክርስቶስ ሲመጣና በክርስቶስ ኢየሱስ የመስቀል ስራ የእግዚአብሔር መንግስት መጥታለች ወይስ ትመጣለች ብቻ ነው? በሉታ።
የእግዚአብሔር መንግስት ውስጥ የገባችሁ ግን
የእግዚአብሔር መንግስት መጥታለች ብሎ መጽሐፍ ቅዱስ ያስተምረናል። ገብታችሁባታል ብሎ መጽሐፍ ቅዱስ ያስተምረናል። ደግሞ የእግዚአብሔር መንግስት ትመጣለች፣ የተፈጸመች completed የሆነች ሙሉ ለሙሉ የምትገዛ የእግዚአብሔር መንግስት ትፈጸማለች፣ ትመጣለች። እዛው ማቴዎስ ላይ የእግዚአብሔር መንግስት በመካከላችሁ ናት ብሎ እዚያው ማቴዎስ ላይ ደግሞ ምዕራፍ 11 ላይ መንግስት ትምጣ ብላችሁ ጸልዩ ይላል። የእግዚአብሔር መንግስት በመካከላችሁ ናት ብሎ መንግስት ትምጣ። እኛ በመጣች መንግስትና በምትመጣ መንግስት መሃል ነው ያለነው። ሁለት መንግስት ነው። አይ፣ አንዷ መንግስት already inaugurated ሆናለች፣ መጥታለች፣ ገብተንባታል። ግን still ሙሉ ለሙሉ አልተገለጠችም። Still ሙሉ ምክንያቱም ስለ እግዚአብሔር መንግስት መጽሐፍ ቅዱስ ሲያስተምር ሙሉ ለሙሉ ቅዱሳን የሚገዙባት፣ ሙሉ ለሙሉ ቅዱሱ መሲሁ የሚገዛባት፣ ሙሉ ለሙሉ እሱ ብቻ የሚነግስባት፣ ሞት የሌለባት፣ ሰይጣን ዲያብሎስ የሌለባት፣ ኃጢአት የሌለባት፣ completely እሱ ብቻ ሲገዛ፣ ኃጢአት ሲጠፋ፣ ዲያብሎስ ሲጠፋ፣ ክፋት ሲጠፋ፣ ብቻውን ንግስ የሚልባት እሷ ናት የእግዚአብሔር መንግስት። እሷ ገና ናት። የሰው ልጅ በመንግስቱ ሲመጣ እያለ መጽሐፍ ቅዱስ የሚያስተምረን ይሄ ነው። የሰው ልጅ በመንግስቱ ሲመጣ እያለ የሚያስተምረን ይሄ ነው። መጣለች፣ ግን የሰው ልጅ ደግሞ በመንግስቱ ክብር ደግሞ ይመጣል። ሙሉ ለሙሉ የተፈጸመች መንግስት ደግሞ ጌታ ኢየሱስ ይዞ ይመጣል። መንግስቱ ገብታለች፣ ገብተንባታል፣ መጥታለች፣ ግን ሙሉ ለሙሉ አልተፈጸመችም። የክርስቲያን ኑሮ እንግዲህ listen፣ የክርስቲያን ኑሮ በእነዚህ መሃል ነው ያለው። በእነዚህ መሃል ነው ያለው። ምን ማለት ነው? ምን ማለት ነው? እግዚአብሔር መንግስት ውስጥ ገብተናል። የእግዚአብሔር መንግስት በመካከላችን አለች።
So ጽድቅ እንለማመዳለን፣ ሰላም እንለማመዳለን። ጽድቅና ሰላም፣ በመንፈስ ቅዱስ የሆነ ደስታ እንለማመዳለን። ይህንን ደስታ፣ ይህንን ሰላም፣ ይህንን ጽድቅ ያገኘነው ከምን የተነሳ ነው? መንግስቱ በእኛ መካከል ስላለች። ጌታ ኢየሱስ የተናገረው immediate ማቴዎስ 12 ላይ በእግዚአብሔር ጣት አጋንንትን ማውጣቴ ነው ምልክት ያለው። አጋንንት ይወጣል። ዲያብሎስ ሙሉ ለሙሉ አልጠፋም፣ ግን አጋንንት ይወጣል። Look፣ ዲያብሎስ ሙሉ ለሙሉ አልጠፋም። አሁን ግን ሰው ጋር ስናገኘው እናወጣዋለን።
ሰው ጋር ስናገኘው የምናወጣው የምን ምልክት ነው? የእግዚአብሔር መንግስት በመካከላችን ስላለች። ግን ሙሉ ለሙሉ ሲኦል ውስጥ ጥርቅም አድርገን ዝግት ማድረግ የማይቻለው ለምንድን ነው? ያ እሱ የሚመጣው ነው። ዲያብሎስ የሌለባት፣ ጨለማ የሌለባት፣ ብርሃን ብቻ የሆነች፣ ሞት የተዋጠባት፣ ኃጢአት የሌለባት፣ ዲያብሎስ የሌለባት እሱ ስትፈጸም ነው። አሁን የምንኖረው እኛ የምትፈጸመው መንግስት በእኛ ውስጥ እየተገለጠች ነው የምንኖረው። የምታውቁትን በማውራት ይሆን እያሰለቻችሁ ያሉት? እኔ ምን አገባኝ፣ ደግማለሁ። Very critical። ለምሳሌ ይሄ በጣም evangelical Pentecostal doctrine ነው የምናወራው። ይሄ biblical ስለሆነ ለምሳሌ ፈውስ አለ ብለን እናምናለን እኛ። ፈውስ አለ፣ physical ፈውስ አለ። ሰው በአካል ህመም ሲደርስበት እግዚአብሔር ይፈውሳል ብለን እናምናለን። ስንቶቻችሁ ታምኑ እንደሆነ አላውቅም። ያምናል። እግዚአብሔር ይፈውሳል። ስንታመም እግዚአብሔር ይፈውሳል። ስንታመም እግዚአብሔር ይፈውሳል። ለምን? እስቲ በሏታ። እግዚአብሔር መንግስት ስለመጣች፣ ኃጢአታችን ስለተወገደ፣ ኃጢአታችን በክርስቶስ ስለተወገደ፣ ስንጸልይ እግዚአብሔር ስለሚሰማን፣ መንፈስ ቅዱስ በመካከላችን ስለወረደ፣ ሰው በሽተኛ ሲታመም ስንጸልይ ፈውስ አለ። ፈውስ ምንድን ነው? የእግዚአብሔር መንግስት በመካከላችን አለች ማለት ነው። ሙሉ ለሙሉ በሽታን ማጥፋት እንችላለን? በወደቀ ዓለም፣ መከረኛ ዓለም ውስጥ ነው የምንኖረው። ህመም አለ፣ በሽታ አለ፣ ኃጢአት አለ። ጥርግርግርግርግ አድርጎ ማጥፋት አይቻልም። ይጠፋል። ግን ቆይ ቆይ፣ ሙሉ ለሙሉ ጥርግ ብሎ የሚወገድባት መንግስት ትመጣለች። ሌላ መንግስት ሳይሆን የተጀመረችው መንግስት ትፈጸማለች። አሁን በትንሽ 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 በትንሹ እየቀመስናት ያለው መንግስት ጠቅላላ ስትገለጥ በዚያን ጊዜ ፈውስ ለፈውስ አይደለም የምንጸልየው። Already ኃጢአት፣ already በሽታ የለም። ያን ጊዜ አንጸልይም ሰው እንዲፈወስ። አሁን የተጀመረችውና እየቀመስናት ያለችው መንግስት ወደፊት ስትፈጸም ለፈውስ አንጸልይም። ህመም ስለሌለ፣ እምባ ስለሌለ፣ በሽታ ስለሌለ፣ ኃጢአት ስለሌለ፣ ዲያብሎስ ስለሌለ፣ ሞት ስለሌለ እስከዚያ ድረስ እንታገላለን። ግን የምትመጣዋ መንግስት፣ አሁን የተገለጠችው፣ አሁን እየቀመስናት ያለችዋ መንግስት ሙሉ ለሙሉ ስትፈጸም completely perfection ይመጣል። በቃ በዚች ምሳሌ ላስረዳችሁና ጨርሳለሁ። አንዳንድ የማያምኑ ሰዎች ወይ ደግሞ አንዳንድ በጣም perfectionist የሆኑ ሰዎች እኔ እባክህ እኔ እናንተ ክርስቲያኖች ላም አለኝ በሰማይ ነገር ናችሁ ይላሉ። ላም አለኝ በሰማይ ነገር ናችሁ ይላሉ። እኔ አዎ ነው የምለው። ስለ እናንተ አላውቅም። አዎ፣ አንተ ዝም ብለህ ላም አለኝ በሰማይ ነህ። አዎ፣ አገር አለኝ በሰማይ፣ completely ጤና የሆነች ምድር አለኝ በሰማይ፣ መንግስት አለኝ በሰማይ፣ ንጉሥ አለኝ በሰማይ። ቅድም እንደዘመርነው ነው፣ እሄዳለሁ ወደ ሰማይ። Destination ኔ አይደለም፣ ላሜ በሰማይ ነው። Now የተረቱ ሁለተኛ አካል ነው የማይሰራው ለክርስቲያኖች። ላም አለኝ በሰማይ ልክ ነው። ወተቷንም አላይ ግን አይደለም አይደለም። ላም አለኝ በሰማይ ግን ወተቷ፣ ፈውሷ፣ ታምራቷ፣ ድንቋ፣ ኃይሏ፣ ደስታዋ፣ ጽድቋ፣ ምኗ ጠቅላላ አለ፣ በመካከላችን አለ። ወተቷ አለ፣ ፈውስ አለ፣ ታምራት አለ፣ ድንቅ አለ፣ እግዚአብሔር አለ፣ ሰላም አለ፣ የዘላለም ሕይወት አለ። ግን ሙሉ ለሙሉ ግን ስትፈጸም ከዚህ በላይ ናት፣ ከዚህ በላይ ናት። አሁን በሽተኛ ነው የሚፈወሰው፣ ወደፊት በሽተኛ አይኖርም። አሁን የኃጢአት ይቅርታ ነው የምናገኘው፣ ወደፊት ኃጢአት አይኖርም። አሁን ለቅሶአችንን ያብሳል እግዚአብሔር በተወሰነ ደረጃ፣ ወደፊት ለቅሶ አይኖርም። በጉ በመካከሏ ብርሃኗ የሚሆንላት፣ ፍጹም perfected የሆነች፣ ሞት የተዋጠባት፣ በሽታ የማይኖርባት፣ ሙሉ ለሙሉ completed የምንሆንባት፣ ባለጠጎች የምንሆንባት የእግዚአብሔር መንግስት ትመጣለች። እንጠብቃለን፣ ትመጣለች። Now እስከዚያ ድረስ ግን ይሄ ነው አሁን የኛ doctrine። እስከዚያ ድረስ ግን እግዚአብሔር ቆልፎ አልሰጠም ያለ ሳይሆን አሁን በክርስቶስ ኢየሱስ ወደ እግዚአብሔር መንግስት ስለገባን፣ የገባችሁ እስቲ okay፣ አሁን በክርስቶስ ኢየሱስ ወደ እግዚአብሔር መንግስት ስለገባን የወደፊቷን ሙሉ ለሙሉ የምናገኛትን በተወሰነ ደረጃ፣ partially ማለት ነው። በተወሰነ ደረጃ ፈውሷን እናያለን፣ ታምራቷን እናያለን፣ ድንቋን እናያለን። እንትኗን ሙሉ ለሙሉ አልተፈጸመም። Already ሙሉ ለሙሉ አልተፈጸመም። እኛ የምንኖረው አሁን በተፈጸመና በሚፈጸም መንግስት ውስጥ ነው። በመጣና በሚመጣ መንግስት ውስጥ ነው። ስለዚህ የመጣ መንግስት ስለሆነ እግዚአብሔር በመካከላችን ይሰራል፣ ሰዎች ይድናሉ፣ ታምራት ይሆናል፣ ድንቅ ይሆናል። የምትፈጸም መንግስት ስለሆነች ሙሉ ለሙሉ ፍጹማን አንሆንም። አሁን አንደኛ ቆሮንቶስ 15 ላይ ብቻ ላንብብላችሁ። አንድ ወደፊት ነው የምንደርስበት፣ ግን አንድ እንጨርሳለን። በጣም ይሄን ዝም ብሎ እንትኑን ማገሩን ምናምን ካገኛችሁት application ኑ ችግር የለም። ግድግዳው ምናምን ካገኛችሁት የዚህ ትምህርት አንደኛ ቆሮንቶስ 15 ተመልከቱ። ስለ ሙታን ትንሣኤ ቅዱስ ጳውሎስ ሲናገር ቁጥር 22፣ ቁጥር 22፣ ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል ይላል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው ይልና በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ያን ጊዜ ለምን ጠላቶቹን ሁሉ ከእግሩ በታች እስኪረግጥ ድረስ አሁን ሊነግስ ይገባዋል። ጠላቶቹ ሁሉ ከእግሩ በታች እስኪረግጥ ድረስ። አሁን ጠላት ሙሉ ለሙሉ ያልተረገጠ ጠላት አለው። አዎ፣ ሞት የሚባል። ሞት ሙሉ ለሙሉ ሲዋጥ፣ ትንሣኤ ሲሆን፣ ሙሉ ለሙሉ የእግዚአብሔር ጠላቶች ሲደቁ፣ ሙሉ ለሙሉ የእግዚአብሔር ጠላቶችን ያደቅና መንግስት ሙሉ ለሙሉ ለእርሱ ይሆናል። አሁን እንደ በኩራት ተነስቷል። አሁን እንደ ቅምሻ ተነስቷል። አሁን እንደ ቅምሻ ሆኗል። ግን ሙሉ ለሙሉ ደግሞ የሚፈጸምበት መንግስት ይመጣል። ስለዚህ በምን ውስጥ ነው ያለነው? እኛ በዚህ ተወጥረን ነው ያለነው። My friend፣
እንቃትታለን ወደዛ ለመድረስ። ሁለተኛ ቆሮንቶስ ምዕራፍ 4 እንቃትታለን ወደዛ ለመድረስ እንጂ ያንን ማምጣት አንችልም ሙሉ ለሙሉ። የዛ ቅምሻ አለ። ያ ሙሉ ለሙሉ ግን ይሄ ዓለምም አይችለውም፣ አቅምም የላትም ይቻላል። ቆሮንቶስን ያሳታት ምንድን ነው? ቆሮንቶስን ያሳታት ብቻ ሳይሆን አብዛኞችን በቤተ ክርስቲያን ታሪክ የሚያስተው doctrine ምን ይባላል ያላችሁ እንደሆነ over realized eschatology ይባላል በእንግሊዝኛ። ምን ማለት ነው? የወደፊቱን ሙሉ ለሙሉ አሁን ነው። Already ጠግባችኋል። Already ሙልት ብላችኋል። Already ነግሳችኋል። Already ኃያላን ሆናችሁ። ይሄ የሚመጣው ነው። ለጥጠው አምጥተውት ነው። ለጥጠው አምጥተው mix up አድርገውት ነው። የወደፊቱ ሙሉ ለሙሉ አሁን ከች ነው። ቀብድ ሰጠን መያዣ ነው የሚለው ኤፌሶን። አሳደርኳችሁ ዛሬ ምን ይሻላችኋል? ኤፌሶን ምዕራፍ 1 ርስትን ተቀበልን ይልና ርስታችን ውስጥ ገበት አለን ሙሉ ለሙሉ ርስታችንን ተቆጣጥረናል አይልም። ምን ይላል? የርስታችን መያዣ ቀብድ ቀብድ ተሰጥቶናል። አሁን ምን? የመንፈስ ቅዱስ ማህተም። የመንፈስ ቅዱስ ማህተም ምንድን ነው? ቀብድ። ቀብድ ምንድን ነው? የሙሉ ለሙሉ ክፍያ partial ነው። ሙሉ ለሙሉ ክፍያ ይመጣል፣ እስከዚያው እንካ ነው። የርስታችን መያዣ ማለት እሱ ነው። ቀብድ ቃሉ ራሱ ቀብድ ነው። መያዣ ብለን የተረጎምነው ቀብድ፣ ልክ ቀብድ ሲገዛ ቀብድ 100 ሚሊዮን ነው፣ ግን እንካ 10 ሚሊዮን ቀብድ፣ 90 ይጠብቃል ነው። ገና በተስፋ ነው የምትኖረው። 90 ይኸው ቀብድ። So በመንፈስ ቅዱስ ማህተም ሲያትመን ምን እያለ ነው እግዚአብሔር? ፍጹም የሆነውን ኑሮ አሁን ትኖራላችሁ እያለን አይደለም። No፣ በመንፈስ ቅዱስ ሲያትመን ምን ማለት ነው? የሚመጣውን ርስት experience እናደርጋለን። የሚመጣው መንግስት ልምምድ እንለማመዳለን። በልሳን ስንጸልይ በመንፈስ ቅዱስ የሚመጣው መንግስትን experience እናደርጋለን። ሰው ሲድን የሚመጣውን ቀብድ ሰጥቶናል እግዚአብሔር። የምትመጣው መንግስት ተቆልፋ የተያዘች መንግስት ሳይሆን እንቀምሳታለን፣ እንለማመዳታለን። በምን መልክ ተሰጥቶን ነው? በቀብድ መልክ ተሰጥቶን ነው። ወደፊት ሙሉ ለሙሉ ስትገለጥ ምን እንደምንሆን ገና አይታወቅም ይላል መጽሐፍ ቅዱስ። ወደፊት ስትገለጥ ከዚህ በላይ ናት። ወደፊት ስትገለጥ ሙሉ ናት። ወደፊት ሲከፈለን ሙሉ። አሁን በቀብድ ነው የምንኖረው። አሁን በመጣች መንግስት blessing ነው የምንኖረው። እግዚአብሔር ህዝቡን ይባርካል። አዎ፣ ለምን? መንግስቱ ስለመጣች። ሙሉ ለሙሉ ፍጹም ያደርጋል? አያደርግም። ለምን? ሙሉ ለሙሉ መንግስቱ ስላልመጣች።
Over realized ሲሆን already ጠግባችኋል። ለዚህ ነው ትርምስምሳቸው የወጡት፣ በ already ነው አየር ላይ የሚንሳፈፉት። ነግሰናል፣ ጠግበናል፣ ባለጠጋ ሆነናል፣ ተፈጽመናል፣ እንትን አድርገናል፣ አየር ላይ ነን ምናምን እንዳለው brother ማለት ነው። Listen ወገኖች፣ ይህችን መስማት አለባችሁ።
አሁን የመጣች መንግስት አለች፣ የምትመጣ መንግስት አለች።
በመካከል ኧረ ምንም አትንቀሳቀሱ ስለ እግዚአብሔር። በመካከል የምንኖረው የደቀ መዝሙር ኑሮ ምን መምሰል ነው ያለበት? ቆሮንቶስ ሳይሆን መምሰል ያለበት ጳውሎስን ነው መምሰል ያለበት።
ይህን እማጸናለሁ እንድትሰሙኝ።
ቁጥር 11 እስከ 13 አነባለሁ። This is የምንኖረው በዚህ ነው my friend። Reality ጋር ተገናኝታችሁ ብትወጡ ይሻላችሁ። አሁን ጠግበናል፣ አሁን ባለጠጋ ሆነናል፣ አሁን ተፈጽመናል፣ አሁን ምንም አይነካንም ከማለት
አሁን የምንኖረው ምን አይነት ኑሮ ነው? ቁጥር 11፣ ከቁጥር 10 ጀምራለሁ። አሁን የምንኖረው የደቀ መዝሙር ኑሮ ይሄ ነው። የክርስቶስ ተከታይ ኑሮ ይሄ ነው። የሐዋርያቱ ኑሮ ይሄ ነው። ቁጥር 10
እናንተ ያለኛ ነግሳችኋል፣ በጣም ይገርማል ብሎ ምጸት ይናገርና ቁጥር 9 ተመልከቱ። እኛ እንደው እኛን ሐዋርያቱን ይላል ጳውሎስ። አቤት እንደው በጣም እግዚአብሔር ይርዳን። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናል ይለኛል። ትርኢት ሆነናል ይላል አዲሱ መደበኛ ትርጉም። ይሄ ሮማውያኑ ተሰብስበው በስፖርት ልክ እንደ ስፖርት አድርገው ሰምታችሁ እንደሆነ ከእንስሳ ጋር እያታገሉ ትርኢት ከእንስሳ ጋር እያታገሉ ወንጀለኞችን የመጨረሻ ሞት የተፈረደባቸውን ወንጀለኞች አምጥተው ከአንበሳ ጋር እያታገሉ አንበሳው ሲበላቸው እንደ ትርኢት ይመለከቱ ነበርና ደረጃው ላይ ተቀምጠው ትርኢት ይመለከታሉ። አንበሳው ሲቀነዳድሻቸውና ምናምን ሲያደርጋቸው ሲታገሉ በስፖርት መልክ ይመለከቱ ነበር። ይሄ ሄዳችሁ ጣሊያን አሁን ስቴዲየሙ ያን እንደዚያ ያደረጉበት የነበረው አለ።
ቁጭ ብለው እየተመለከቱ ከአናብስት ጋር ሲታገሉ ያዩዋቸዋል። ትርኢት ይመለከታሉ። እነኚህ መከራ እየበሉ ከሞት ጋር እየታገሉ ትርኢት ይመለከታሉ። እና ጳውሎስ እኛን ሐዋርያቱን እግዚአብሔር ደረጃው ላይ አላስቀመጠንም ይላል። ለመመልከት ተመልካች አለ ይላል። ዓለም እየተመለከተች፣ መላእክት እየተመለከቱ፣ ዝም ብዬ ሳስበው ይላል። ዝም ብዬ ሳስበው እኛ እየታገልን ነው ይላል። እየታገልን ነው። ትርኢት አድርጎናል እግዚአብሔር ለዓለምም ለመላእክትም ለሰዎች ሁሉ ትርኢት አድርጎን ደረጃ ላይ ቁጭ ብለን ተኮፍሰን እሺ እያለን ሳይሆን okay ለዓለም ለመላእክት ለሰዎች መጫወቻ ሆነናል። ትርኢት እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንድንሆን ያደረገን ይመስለኛል። መጨረሻ ላይ የሚመጡት ለሞት የተፈረደባቸው then ተመልከቱ። እኛ ስለ ክርስቶስ ሞኞች ነን። ጅል ስለሆነ አይደለም። በክርስቶስ ምክንያት ግን foolishness ነው የሚሰብከው። መስቀሉን ስለሚሰብክ still መስቀሉን ስለያዘ ሞኞች ነን። እናንተ ግን በሚመጣው ስለሰከሩ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ኃይለኞች ናችሁ። የከበራችሁ ናችሁ፣ እኛ የተዋረድን ነን። ቁጥር 11 እስከዚህች ሰዓት ድረስ፣ ይሄ ሁለት ጊዜ ላሳያችሁ ይህንን ቃል፣ እስከዚህ ሰዓት ድረስ ቁጥር 11፣ ቁጥር 13 ላይ ደግሞ እስከ አሁን ድረስ፣ እስከ አሁን ድረስ፣ እስከዚህ ሰዓት ድረስ ቁጥር 11፣ ቁጥር 13 ደግሞ እስከ አሁን ድረስ at this time ማለት ነው። በመጣችውና በምትመጣው መንግስት መካከል የምንኖረው እኛ በዚህ ሰዓት እንዴት ነው የምንኖረው? በዚህ ሰዓት እንዴት ነው የምንኖረው? ይኸው በዚህ ሰዓት ግን የምንኖረው እስከምትመጣ ድረስ በዚህ ሰዓት የምንኖረው
እንራባለን። የመከራ ካታሎግ ይሉታል ይሄንን አንዳንድ ሰዎች። ዝም ብለህ የመከራ library ነገር ነው፣ እንደ መጽሐፍ መምዘዝ ብቻ ነው። ምንም አይፈራም አያፍርም ጳውሎስ። እስከዛ ድረስ እሺ፣ እስከዛ ሰዓት፣ እስከዚህ ሰዓት እሺ፣ እንራባለን። Pulpit ላይ ተነግሮ ስለማያውቅ በጣም አድርጌ እናገራለሁ። አሁን እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰም። እንዴ የእግዚአብሔር መንግስት መጥታ የለ እንዴ? አይ አልተፈጸመችማ።